መመለስ የማትችሉት ነገር ቢኖር ያለፈን ጊዜ። የ19 ዓመት የትዳር አጋሬ አሁንም ቤት ተገዛ። በማን? በእናትየው ስም። ሚኒባስ ተገዛ በወንድሙ ስም። ሰላም ለእናንተ ይሁን ውድና የተከበራችሁ በመላው ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። እናንተ ጋርም እንግዲህ ሰላም እንደሚሆን ተስፋ አረጋለሁ። በዓል እንዴት አለፈ? እንግዲህ መጪውም አዲስ ዓመት ነው። አዲስ ተስፋ፣ አዲስ ህይወት፣ ወደ ሀገር መግባት፣ መረጋጋትን ለሁላችሁም እመኝላችኋለሁ። ከታዛዥነት መውጣትን እንድታገኙ ምኞቴ ነው። እንግዲህ መምጣት ስላለብኝ ነው የመጣው። ጉንፋን ይዞኛል፣ ግን ግድ መናገር ስላለብኝ ነው። በእርግጥ እኔ ብዙ ጊዜ እናገራለሁ። እንግዲህ ልብ ያለው ይስማ። በተለያየ መንገድ እየሰማን ነው፣ ግን የሰማነው ወደ ራሳችን አምጥተን መማር ነው የቸገረን። ይሄ ነው ችግሩና እንደው ጉድ ነው። እኔ በተለይ በቃ በተለይ እዚህ አገር ቤት ከመጣው በኋላ፣ በፊትም በተለያዩ social media ዎች ብዙ ነገሮችን አያለው። እዚህ ደግሞ ከመጣው በኋላ በጣም ብዙ እህቶቼ ሲያለቅሱ አያለው። መመለስ የማትችሉት በህይወታችሁ በቃ መመለስ የማትችሉት ነገር ቢኖር ያለፈን ጊዜ፣ የተበላሸን ህይወት ለማስተካከል እጅግ በጣም ከባድ ነው። መመለስ አይቻልም። ገንዘብ ተሰርቶ ይገኛል፣ አመጣዋለሁ ልትሉ ትችላላችሁ። ግን የዛሬ 10 ዓመት የነበረው ጉልበትሽ ዛሬ ላይ የለም። የዛሬ 8 ዓመት የነበረው ገንዘብሽ አሁን ላይ የለም። ልታመጭ ትችያለሽ፣ ግን እንደዛ ሊሆን አይችልም። ገንዘብ እንኳን ለወንድ አይደለም፣ እንኳን ለባላችሁ ቤተሰብ አይደለም፣ ለእህታችሁ ራሱ ለእናታችሁ ራሱ መስጠት የለባችሁ። ማለት የምትሰጡት ስጦታ ከሆነ ስጡ፣ ግን በአመኔታ ደረጃ ይቀመጥልን ብላችሁ አታስቀምጡ። ዛሬ መካካድ በዝቷል። የ19 ዓመት የትዳር አጋሬ አውቀዋለሁ ብዬ፣ እጅግ በጣም አውቀዋለሁ ብዬ የተማመንኩት፣ ከፈጣሪ በታች የተደገፍኩት የሶስት ልጆች አባት 19 ዓመት ብዙ ነው። አንዲት ሴት ሶስት ልጅ፣ አንድ ልጅ አይደለም ሶስት፣ አንድ ልጅ እንኳን የምትወልደው አንድን ወንድ ገምግማ በቃ መዝና ይሄ ሰው መልካም ነው፣ መልካም አባት ነው፣ ለእኔ መልካም ባል፣ መልካም የትዳር አጋር፣ ወንድሜ፣ ጓደኛዬ፣ አባቴ ይሆንልኛል ብላ ስታስብ ነው ሶስት ልጅ። እንግዲህ የሰውዬ ጋር ወዲያው እንደተገናኙ የጋብቻ ፊርማ ወይም የጋብቻ ወረቀት የትዳር ካርድ ስላልነበራቸው በስደት ስለተገናኙ የእኔ ቤተሰቦች እየቀረቡ እየገዙ ነው እያለ ብር ይልካል። በሰዓቱም ተገዝቶ ነበረ። በኋላ ነው ክደት የመጣው እንጂ የአንድ አካባቢ ሰዎች ናቸው፣ ማለት እዚሁ አካባቢ ሆኖ ነገር ግን ያው ቅርብ ለቅርብ አይደለም፣ የተወሰነ ርቀት አለው። እና ያ የጋብቻ ወረቀት ስለሌላቸው ምንድን ነው የሚሆን የነበረው? ብሩን እየሰሩ፣ ሁለቱም ጎበዝ ሰራተኞች ናቸው፣ በደንብ ይሰራሉ። ብሩን እየሰሩ እየላኩ ቤት ጊራና ምን የመሰለ ቤት ፊት ለፊት ቤት ሆኖ ከጀርባ በጣም ሰፊ ሰፊ ቦታ ያለው ቤት ተገዛ። ብሩ ተልኮ በአባትየው ስም። ከዛ ቀጥለው በደንብ ሰሩ። ሚኒባስ ተገዛ በወንድሙ ስም። አያችሁ፣ አሁንም ብር አለ። በደህናው ጊዜ ቦታውም ርካሽ ነው። ሊብሶ ደግሞ እንደዚሁ ያለቀለት ቤት ግቢ፣ ቆንጆ ሰርቪስ ያለው ምን ያለው ቆንጆ ሰፊ አሁንም ቤት ተገዛ። በማን? በእናትየው ስም። በስተመጨረሻ ወረቀት ሲያገኙ እቺ ልጅም ውስጧ ትንሽ ስጋት እያደረ ሲመጣ አሁንም ገንዘቡ ሲገኝ እዚህ መርሳ ውስጥ ወደ ከተማው ጠጋ ብሎ የጋራ አንድ ቤት ይገዛሉ። በጋራ በሱና በሷ አድርገው ከገዙ በኋላ እነዚህ ሶስት ልጆች እያደጉ ሲመጡ ወረቀቱም አልተቻለም። የሶስቱ ልጆች የኢቃማ ክፍያ በየአመቱ አልተቻለም። ኑሮም እየተወደደ ሲመጣ ሂጂ፣ እኔ ነገሮችን አስተካክዬ እመጣለሁ፣ አንቺ ሂጂ ይላታል። እሺ ብላ ትመጣለች። እዚህ ቤቷ ገባይ፣ አረፈች ቤቷ። እነዛ ልጆች ትምህርት ቤት ማስገባት ምን ማለት እጇ ላይ በነበረው ገንዘብ እቤቱ የጎደለውን ነገር ማሟላት በቃ መጨረሻ ጨረሰች። በል እንግዲህ ሚኒባሱ በየቀን ቀን የሚገባው ገቢ ወደ እኔ ይሁን፣ በቃ ያኛው ቦታው ምናምን ባለበት አንተ ስትመጣ በራሳችን ስም ይሆናል። ግን የሚኒባሱ በየቀን ቀኑ የሚሰራው ለልጆቹ ወጭ ለእኔ እያመጣ ይስጠኝ ስትለው እንዲህ አይነት ጥያቄ ስታነሳ በቀጥታ ምንድን ነው ያረጋት? Block ነው ያረጋት። ተመልከቱ። በቃ በቀጥታ block አረጋት። ገዛ እንደው ለካ ወንድሜ ነው እያለ የሚያስተዋውቃትም እዚህ አንድ ጓደኛ ነበረው። ያንንም ደግሞ ስደውል እሱ እኔ ምንም የማውቀው ነገር የለም፣ ወንድሜም ወንድሜም አይደለም፣ ያው ዘመድ ነና ግን የማውቀው ነገር የለም። ክስም ሄደች ከሰሰች፣ ቤተሰቦቹንም አገኘች ከሰሰች። እነሱም ልክ እንደዛ እንደተባለው ወንድም እንደተባለው እኛ ምንም የምናውቀው ነገር የለም የለም። ሌላ ሴት ልጅ አለችና የሌላ ሴት ልጅ ንብረት ነው እንጂ የእነሱ ስለመሆኑ ምንም የምናውቀው ነገር የለም፣ አናቅም። እዛው የጀመርሽበት ቦታ ተነጋግ፣ ከእሱ ጋር ችግር ካላችሁ ፍቱ። በየትኛው ምስክር ፍርድ ቤት ይፈርድላታል? የለም፣ ምንም የምናውቀው ነገር የለም ተባለች። በቃ ባዶዋን ቀረች። ይሄ ያለችበት ቤት አሁን አሸጠው አትለውጠው፣ እሱ ደግሞ የጋራ ነው፣ አብረው ነው የገዙት። በስተ መጨረሻ ትንሽ ውስጧ ጥርጣሬ እያደረ ሲመጣ ወረቀቱም ደግሞ ጊዜው እየሰለጠነ ከኤምባሲ ያገኘችው እንትን ነበረ የጋብቻ ሰርቲፊኬት ወይም የጋብቻ ወረቀት በሱ የተገዛ ቤት ነው። አሁን እሱ ላይ ነው ያለው። ምን ታርግ? ያንን እነዚህን ሶስት ልጆች ምንድን ነው ልታበላቸው፣ ፍላጎታቸውን ልታሟላ፣ የዕለት ተዕለት ወጪ አለ፣ ልብስ አለ፣ ዩኒፎርም አለ። ምንድን ነው ልታረጋቸው የምችለው? ተመልሳ ስደት እንዴት ብላ ከአንድም ሶስት ልጅ ጥሎ እንዴት ሰው ስደት ይሄዳል? ስለዚህ ምንድን ነው ያደረገችው? ያንን ቤት አከራይታ እንግዲህ ለ500 ብር ለ1000 ብር ልዩነት ያን ቤት አከራይታ እሷ ዋጩ እዚህ ጭቃ ውስጥ መታ ነው የሆነ በቃ ድስስ ያለ ቤት ተከራይታ እዛ ነው የምትኖረው። ለምን ከዛች ላይ ትርፍ ባገኝ ብላ የእሷ የተወሰነ ነው የተከራየው። እዚህ ደግሞ ቀነስ አርጋ የተወሰነ ዋጩ ሜዳ ውስጥ ተከራይታ ነው የምትኖረው። አያችሁ፣ ሶስት ልጅ እንግዲህ የሶስት ልጅ አባት የአብራኳ እንግዲህ ልጆቹ ማለት ደሞቹ ናቸው፣ የአብራኩ ክፋዮች። አሁን እሱ ምን አይነት ህይወት ነው የሚኖረው? አይታችኋል እናንተም በቤተ ክርስቲያን ተጋብተው ብር አላከችልኝም፣ 200,000 ብር ስጭኝ፣ አበድርኝ፣ እመልስልሻለሁ ባጃጅ ልግዛ ብላት አላከችልኝም በሚል ቤተ ክርስቲያን ውስጥ የተጋቡበትን የተነሱትን ፎቶ ቡጭቅጭቅጭቅ ሲያደርገው እንደ ወንድ አይደለ እንደ የሚያስተዳድረው ሲጀመር። አብዛኛው በሌላ በኩል ያለውን ምንም የማውቀው ነገር የለም። በዚህ ግን በወሎ ውስጥ አብዛኛዎቹ ወንዶች በቃ የሴት ገንዘብ ይፈልጋሉ። በቃ ጥፍራቸውን እያሰማመሩ ጫታቸውን እየቃሙ ፏ ብትን ብለው የሴት ገንዘብ ነው የሚፈልጉት፣ የሚጠብቁት የሴት ገንዘብ ነው። ብትወስዷቸው ራሱ አይሰሩም ስራ። ለምን እዚህ ያለመዱማ? አዳሜ ተማሪ። አሁን ይቺ ሴት ወደ ኋላ ተመልሳ ያጠፋችው ገንዘብ ያባከነችው ጊዜ ልጆቿ እዚህ ጋር ሲቸገሩ በምን አይነት ሁኔታ ውስጥ እንዳለች እንዲህ ነው ብሎ ለማስረዳት ቃላት የለም፣ ይከብዳል። በጣም በጣም ነው የሚያሳዝነው በእውነት። እድሜያችሁ ጥር ይበል። እንደዚህ የምታደርጉ ወንዶች አይለፍላችሁ በእውነት እንደው የልጆቹን ባይፋረዳችሁ። በእናንተ ምክንያት ልጆች ያለቅሳሉ።